ዛሬ ግንቦት 29 በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል። ከነዚህ መሃል ለዛሬ ይመጥናሉ፣ ብታዩዋቸው ይጠቅማሉ ይሆናሉ ብዬ ያሰብኳቸውን የተለያዩ ቤቶችን ይዤላችሁ መጥቻለሁ። እናንተም like እያደረጋችሁ እይታችሁን ጀምሩ፣ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? በውጭም የዓለም ክፍል እንዲሁም በሀገራችን በኢትዮጵያ ውስጥ የምትገኙ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም የተለያዩ የቤት መረጃዎች እነግራችኋለሁ። እነዚህ የማሳያችሁ ቤቶች ደግሞ ራሳቸው የሚሸጡ ናቸው። ገዥ ሆናችሁ ከመጣችሁ ቀጥታ እነዚህ ቤቶች እያያችሁ ሌሎችን አማራጮችንም በመጎብኘት አሁን ቤቶችን መግዛት ለምትፈልጉና ጠቅላላ እውቀቱን ለምትፈልጉ በዚህ መልክ የሀገራችን በአዲስ አበባ ውስጥ ያሉ የቤት ግብይቱ ይህን ይመስላል ማለት ነው። ታዲያ ዛሬ የተለያዩ የቤት አማራጭ መረጃዎችን ነግረው እነዚህ ቤቶች በጣም በጥሩ ዋጋ በዚህ ባለው በወቅታዊው የገበያ ሁኔታ የሚገኙ ናቸው። ታዲያ የመጨረሻ ዋጋ ሳይሆን አነሰም ማድረግም የሚቻለውን ያክል ዋጋም ቀንሰው መሸጥ ስለፈለጉ መረጃቸውን ነግረውኛል። እንግዲህ እያንዳንዳቸው የተሟላ የራሳቸው የሆነ ፋይል ያላቸው የተለያዩ አካባቢ የሚገኙ ምርጥ ምርጥ ቤቶች ናቸው። ዛሬ የመጀመሪያ መረጃ አድርጌ ያቀረብኩላችሁ በባንክም በ cash ም የምትገዟቸው ናቸው። ባንክ ፍቃድ የሰጣችሁ ወይም ባንክ ሊያበድራችሁ የተዘጋጃችሁ ካላችሁ እነዚህም ቤቶች መግዛት ትችላላችሁ። ለምሳሌ ዛሬ የመጀመሪያው ቤት የሚሆነው 94 ካሬ ሜትር ground plus 3 ተደርጎ የተሰራ ነው። ቆንጆ ሰፈር ላይ ነው የሚገኘው። ለባንክም ለ cash መሆን ይችላል። እንግዲህ በባንክ ለምትገዙም በ cash ለምትገዙም ፋይሉ የተሟላ ጥንቅቅ ብሎ ከምንም አይነት ዕዳ ነፃ ሆኖ ነው የሚገኘው። የሊዝ ወይም የግብር ክፍያ የሌለበት ሲሆን መግዛት ስትችሉ ወይም መግዛት ካሰባችሁ ደግሞ የጊዜውን ግብር የገበረ እንዲሁም የሊዝ ክፍያንም የከፈለ መሆኑን ማወቅ አለባችሁ። እንዲሁም ቀሪ የሊዝ ክፍያዎችም ካሉ ቀድሞ የተከፈሉ ደረሰኞችን በመረከብ ቀጣይ ክፍያዎችን ደስ ካላችሁ አንዴ ዘግታችሁ ከዛ ውጭ ደግሞ ቀስ እያላችሁ የምትከፍሏቸውንም ለይታችሁ ማወቅና ምን ያክል ቀሪ ዕዳ ሊኖርበትስ ይችላል የሚለው ደግሞ ስታጣሩ መጠየቅ ያለባችሁ ሲሆን ይህ ቤት ብገዛው ስምስ ማዞር እችላለሁ ወይ? አሁን እዚህ ቤት ገዝቼ መኖርስ ምን ያክል ነገሮች ወይስ ምን ምን በአካባቢው መሟላት አለባቸው የሚለውን ደግሞ ማየት ይጠበቅባችኋል። ከዛ በመቀጠል የገዛሁትን ቤት መልሼ የሆነ ሰዓት ላይ ለገበያ ባወጣው ምን ያክል ለሰዎችስ ተፈላጊ ነው ወይስ ምን ያክል ሰዎች የኔን ቤት ከምን አንጻር ሊወዱት ይችላሉ የሚለው ማንሳት አለባችሁ። ታዲያ እንደሚታወቀው በአዲስ አበባ ውስጥም እንግዲህ ቤቶችን ስትገዙ ከትራንስፖርት ከአካባቢ አንጻር እንግዲህ እንዳቅማችሁ ትፈልጋላችሁ። ስለዚህ ቤቶችን ስትገዙ ሰፊ መንገድ ላይ ያለ የተሟላ ካርታን የያዘ ቀደም ብለው ወይም በነባር ፋይልነት የተደራጁ document ያላቸውን አስተማማኝ ፋይሎች እንግዲህ የመጀመሪያው ጥያቄ ናቸው። ከዛ ውጭ የመብራት የውሃ ነገሮችም የተሟሉ መሆናቸውን ከተሟሉ ደግሞ እያንዳንዱ የሚያስፈልገውን ፋይል ሁሉ መረከብ መቻል አለባችሁ። ታዲያ እኛ እነዚህን ቤቶች እነዚህን የሚሸጡ ቤቶች በየዕለቱ በየቀኑ ሳቀርብላችሁ ደግሞ በአብዛኛው እነዚህ ነገሮች አሟልተው የሚገኙ ገዢ ናችሁ ብትመጡ ይህን ያክል ወይም ይህን ያክል ቀን ጠብቀኝ ይህን ፋይል ማዘጋጀት አለብኝ የምትባሉት ሳይሆን ቀጥታ ውልና ማስረጃ ሄዳችሁ መዋዋል የምትችሏቸውና ወዲያውኑ ስም መዞር የሚችሉ ፋይሎችን ብቻ እያመጣን እንደሆነ እንድታውቁልን እንፈልጋለን። ታዲያ ዛሬ ያቀረብኳቸው ሶስት የምታዩቸው ቤቶች አሉ። በተጨማሪም ሌሎችም እጅግ በጣም በጣም ዋጋቸው እየቀነሰ የቀረቡ ቤቶችን ነው በታማኝነት መረጃዎች እየነገርናቸው ያለ ነው። በርከት ያሉ ሰዎች እያንዳንዱን የምናቀርባቸውን ቤቶች ከነሱ ፍላጎትና ከሚፈልጉት የሰፈር ወይም የአካባቢ ሁኔታ እየመጡ እያዩ የገዙም አሉ፣ እየተደራደሩ ዋጋ እየሰጡ የሄዱም በርከት ያሉ ሰዎች አሉ። እንግዲህ የመጀመሪያው የዛሬው መረጃ እንግዲህ እንደጀመርኩላችሁ በባንክ በ cash ም የምትገዙት ground plus 3 ሆኖ የተሰራ ዲጂታል ካርታ ያለው 94 ካሬ ሜትር በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ አዲስ አበባ ውስጥ ካሉ ቤቶች በዋጋ ደረጃ ጥሩ የሚባል ቅናሽ የምናገኝበትና ተመጣጣኝ የቤት አካባቢ የሚገኝበት ምርጥ ሰፈር ነው። በቪላ ደረጃ በፎቅም በጥሩ ዋጋ እዚህ ሰፈር ላይ ታገኛላችሁ። እንግዲህ site ኡ እጅግ በጣም ቆንጆ ነው፣ የለማ በፍጥነት እየተቀየረ ያለ ነው። ያ ማለት የብዙ ሰዎች ምርጫ እየሆነ በመገኘቱ በአዲስ አበባ ውስጥ በሌላ ሰፈር ቤቶች በዚህ 2 ዓመት ውስጥ ዋጋቸው ጣራ ነክቶ ነበር። እዚህ ሰፈር ላይ ስትመጡ ግን በጥሩ ዋጋ ማግኘት ስለምትችሉ ነው። ስለዚህ ይህን ቤት በውስጡ በርከት ያሉ መኝታ ቤቶች ተሟልተዋል። ቁምሳጥን፣ ካቢኔት፣ እያንዳንዱ የሴራሚክ የ finishing ስራም ቆንጆ የተባለ ቤት ሲሆን ይህን ቤት እንግዲህ አሁን እየተኖረበት ነው ያለው። ብታከራዩት እስከ 50 ሺህ ብር መከራየት የሚችል ነው። የቀለም እድሳት ብቻ ነው የሚያስጠይቀው ማለት ነው ቤት። ስለዚህ 16 ሚሊዮን ብር ነው ጥሪ ተብሎ የቀረበው። ይሁን እንጂ በዚህ ቤት ደረጃም እስከ 14 ሚሊዮን ብር ድረስ የሚሸጡ ከእጃችን ላይ ያሉ የተለያዩ ቤቶች አሉ። ለምሳሌ በዚህ ቤት አይነት ዳር ላይ ያለ ground plus 2 የሆነ 94 ካሬ ሜትር ከዚህ ቤት በ4 ሚሊዮን ብር ቀንሶ ለሽያጭ ይወጣል። ዳር ላይ ያለ ቤት ደግሞ የብዙዎች ምርጫ እንደሆነ እናውቃለን። ያንን ቤት መታችሁ ማየት ትችላላችሁ። ቆንጆ ቤት ነው። የተሟላ ፋይልን ደግሞ ይዟል። ዲጂታል ካርታ ብቻ ወይም በአካባቢው ደግሞ የቤቶችን ቆጠራ አልፎ ያስፈልገዋል የተባለውን ፋይል ሁሉ ከሻጩ እጅ ላይ ሰብሰብ አድርጎ ይዞ ነው ለእናንተ መረጃዎችን የምንነግራችሁ ማለት ነው። ከዚህ በመቀጠል ሌሎች መረጃዎች አሉኝ። በጣም ቆንጆ ቤት ነው። ይህ የምታዩት የ finishing ስራን ተጠቅሞ ለሽያጭ አቅርቦታል። በ40/60 ፕሮግራም የተሰጠ ሲሆን የምናገኘው አያት 49 አደባባዩ አካባቢ ነው። 40/60ዎች እዚህ አካባቢ በርከት ብለው ይገኛሉ። በጥሩ ዋጋም ቤቶች የምናገኝበት በኮንዶሚኒየም ደረጃ እዚህ አካባቢ ነው። እንግዲህ ወደ ላይ ወደ ከስድስት እና ከዛም በላይ ሲሆን ዋጋቸው ይቀንሳል። እነሱንም እንግዲህ ብራችሁን ባንክ ከምታስቀምጡ አነስ ያሉ ዋጋዎችንም እየገዛችሁ እያቆያችሁ ብታገለባብጡ እንዲሁም ቤት የሌላችሁ ቤት ብትይዙ እንመርጣለን። ይህን ቤት እንግዲህ ሁለተኛ ፎቅ ላይ ነው የምናገኘው። ባለሶስት መኝታ ቤት ነው። ሁለት መታጠቢያ ቤቶች ተዘጋጅተውለታል። 105 ካሬ ሜትር ደግሞ የካርታ ስፋቱ ነው። ዕዳ የዘጋ ካርታ የያዘ ሲሆን አሁን ይህ ቤት እንዲሸጥ የተፈለገበት ዋጋ 8 ሚሊዮን 400 ሺህ ብር ጥሪ ተብሎ ቀርቧል። እናንተም አይታችሁት ከወደዳችሁ፣ አካባቢው ከተመቻችሁ ከሻጩ ጋር ተገናኝታችሁ ዋጋ መስጠትና መደራደር ይጠበቅባችኋል። በተጨማሪም እዚህ አካባቢም በርከት ያሉ ለሽያጭ የወጡ የተለያዩ የቤት አማራጮች አሉን። እነሱን መታችሁ ማየት ትችላላችሁ። ቀድማችሁ ደውላችሁ ቀጠሮ ማስያዝ ትችላላችሁ ማለት ነው። ከዚህ በመቀጠል ሌላኛው መረጃ የሚሆነው በፍጥነት እንዲሸጥ ፈልገዋል። በ10/90 ፕሮግራም የተሰጠ ኮንዶሚኒየም ቤት ነው ወይም ስቱዲዮ ማለት ነው። የሚገኘው ቦሌ አራብሳ በጣም ቆንጆ site ላይ የሚገኝ ነው። አስፋልት ዳር ላይ ያለ አንደኛ ፎቅ ላይ ነው የሚገኘው። የካርታ ስፋቱ 42 ካሬ ሜትር ሲሆን የእድሳት ሁኔታ ሙሉ በሙሉ ጥንቅቅ ብሎ የተሰራ ነው። ካርታውን ይዟል። ዕዳ የዘጋ ነው። ምንም አይነት እንግዲህ ግብርም ሆነ ምንም ቀሪ ክፍያ የለባችሁም። ስለዚህ ይህን ቤት የምትፈልጉ ሰዎች አካባቢ ላይ ሌሎች አማራጮችም አይታችሁ ይህን ቤት ሻጮች ያቀረቡበት የጥሪ ወይም መነሻ ዋጋቸው 3 ሚሊዮን 200 ሺህ ብር ነው። ሌሎችን አማራጮችን እዩ። ይህንን ቤት እዩት። የተሰራበት ያለበት የከፍታ ወይም ደረጃው በጣም ቆንጆ የሚባል ነው። ትወዱታላችሁ። በአካባቢው የተለያዩ የቤት አማራጮችን ማየት እንዳይዘነጋ። ምክንያቱም የተሻለ በርከት ያሉ ነገሮችን ስታዩ ልታገኙም ስለምትችሉ በቤት ጥራት በዋጋም በተለያዩ ሁኔታዎች እንግዲህ ብዙም ከማየት የተሻለ ይሆናል። እንግዲህ ውድ ኢትዮጵያውያን የኮንዶሚኒየም ቤቶችን በተለያዩ በአዲስ አበባ ውስጥ ይገኛሉ። በላፍቶ አካባቢም ዛሬ አንድ መረጃ ደርሶኛል። 54 ካሬ ሜትር ላፍቶ ቁጥር 1 ወይም ሚካኤል አካባቢ ያለ ቆንጆ ሰፈር የሚባል ነው። እንግዲህ በአዲስ አበባ ውስጥ የኮንዶሚኒየም የመጀመሪያው ዙር የተላለፈ ነው። በጣም በጥራት የተሰራ ለመኖሪያ፣ ለልጆች፣ ለማንኛውም ነገር አመች የሆነ አካባቢ ላይ የሚገኝ 54 ካሬ ሜትር ሁለተኛ ፎቅ ላይ ያለ 5 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። ሁሉም ነገር የተሰራ ነው። ምናልባት ይህንም እንግዲህ እስከ 4 ሚሊዮን 900 ሺህ ብር ድረስ እንደሚሸጡት መረጃው ደርሶኛል። ፈጥናችሁ ከመጣችሁ ታገኙታላችሁ። ተወዳጅ site ነው። የምትወዱት አካባቢ ነው። ሌሎች አማራጭ ኮንዶሚኒየሞችም ላፍቶ ገነትና ግብጾች የሚባል site አለ። እዛ ላይ ደግሞ ከላፍቶ ቁጥር 1 ዋጋ ቀነስ ብሎ የሚገኝ site ነው፣ ማየት ትችላላችሁ። እንዲሁም በሀይሌ ጋርመንት፣ በጀሞ፣ በተለያዩ በአዲስ አበባ አካባቢ የተለያዩ የቤት አይነቶችን መሸጥም ሆነ መግዛት የምትፈልጉ ደውሉ። ሻጮች በነፃ እንሸጥላችሁ፣ ቤታችሁን መረጃችሁን ስጡን፣ ገዦችም በነፃ ግዙ። በታማኝነት ወሳኝ ገዥ ከሆናችሁ የሻጮችን ስልክ እየወሰዳችሁ ሳታደክሟቸው በጥሩ ዋጋ እየተግባባችሁ እንድትሸምቱ ስንል በአክብሮት እንጠይቃለን። የዛሬው መረጃ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉልኝ። Like ስታደርጉም ተደራሽ ይሆናል። ቤተሰብ ያልሆናችሁ subscribe አድርጋችሁ የደወሏን ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብዝተን እንጸልይ፣ ተስፋ አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።